ነኝ ሚኪዬ። በምን እንደማገኘህ እኮ ግራ ገባኝ። አባትህም ስልክ አያነሳልኝ።
እማዬ፣ ይህን ያህል ጊዜ ድምፄን ሳትሰሚ ትጠፊያለሽ ብዬ አልገመትኩም ነበር።
እባክህን ምንም አትጠይቀኝ። ከባድ ነገር ውስጥ ነኝ ያለሁት።
ደግሞ እናትህ ደስ ስትል።
አዎ እማዬ በጣም ደስ የምትል ሰው ናት።
ላልተወሰነ ጊዜ ልንለያይ ግድ ይላል።
ምን? በህይወታችን ውስጥ ስንት ሰው መጣ፣ ስንት ሰው ሄደ።
ፈራሽ እንዴ?
እናቴንም ትቻት መጥቻለሁ።
በህይወታችን ብዙ ሰዎች አልፈዋል። እኔና አንቺን ግን የሚለይ ምንም ነገር የለም።
ሁሉንም ሰው ተቀብለን ሸኝተናቸዋል። ግን እኔ እናንተ አብረን ነን።
ከዚህ በኋላ ምንም የሚከብደን ነገር የለም።
ምንም ነገር ቢመጣም አልፈራም። አንተ ካለህ እኮ ብርቱ ነኝ።
አታስቢ። ከዚህ በኋላ ሶስት ለመሆን ትንሽ ጊዜ ነው የቀረው።
ከዛ ትንሹ የልጅ አባት ትባላለህ።
እንዴ፣ ቆይ ልጅ ወልዶ ልጅ የሚባል ነገር አለ እንዴ? እንደውም ከዚህ በኋላ ቆዳ ጫማ በሱፍ በሹራብ ነው የምለብስልሽ።
እሺ ሳምሶናይት።
ምን መፍቻዎቼ ነው የሚይዝበት ነው?
አንድ።
አይ እውነቴ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
ሚኪ፣ ሚኪ።
እንዴ ሊሊ፣ እዚህ ምን ትሰሪያለሽ?
አባዬ ደውሎ የሆነ ገራጅ መልእክት አድርሼ ብሎኝ አድርሼ እየተመለስኩ። እንዴት ነህ?
አለሁ፣ ደህና ነኝ።
እዚህ አካባቢ ነው የምትሰራው?
አዎ እዚሁ ነኝ።
ጥሩ፣ አብረን እንሂድ።
እሺ። እውነቴ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ዛሬ ደግሞ ለምንድን ነው የቀረሽ?
ደክሞኝ ነዋ።
የት ሄደሽ?
እማዬ ጋር ነበርኩኝ።
እኔ ደግሞ እየጠበኩሽ ነበር።
ከአንተ መጠበቅ እኮ የእሷ መጠበቅ ይበልጣል።
ፈልገውሽ ነበር?
እሷማ ሁሌ ነው የምትፈልገኝ፣ እኔ አልፈለግኳትም እንጂ።
እውነቴ ልተኝ ነው?
አዎ ልተኛ።
ዛሬ ደግሞ እራትም የለም እንዴ?
ስለደከመኝ ነው። አሞቅና ብላ።
የትላንቱን አሳክቻለሁ።
ምንም አላለም?
ምንም አላለም። ድራማዬን በሚገባ ነው የሰራሁት።
ያቺስ አልመጣችም? ሁሌ መንገድ ጠብቀው አብረው ነበር የሚሄዱት።
ተደብቃ ስታይን አይቻታለሁ።
ከዛ አንቺ ድራማውን አጦስሽው?
ቀላል አጦስኩት። ዛሬ መጣላታቸው አይቀርም።
እንዲህ በቀላሉ እንኳን አይጣሉ።
ታዲያ ለምንድን ነው የምለፋው?
ነገሮችን ለማላላት ነው እንጂ ወዲያው እንኳን የሚሆን ነገር የለም።
እሺ እታገሳለሁ።
የማደርግልሽን አታውቂም።
ምን ልታደርግልኝ ነው?
መኪና ነው የምገዛልሽ።
የሚኪ አባት ትቀልዳለህ?
የምሬን ነው። ልጄ ከሞት ተነሳ ማለት ነው ከዛች ጋር ከተለያየ።
እሺ ችግር የለም። የቻልኩትን ሁሉ ነው የማደርገው።
እንዳይሰለችሽ ብቻ።
በፍጹም አይሰለቸኝም።
አንበሳ። ሚኪ ምን ሆነ ነው? ደህና አይደለም እንዴ?
ምን ነው?
ፊትህ ልክ አይደለማ።
ደህና ነኝ፣ ምንም አልሆንኩም።
አይዞህ፣ እኔ አባትህ አለሁ። ጠይቀኝ፣ የምትፈልገውን ነገር በሙሉ አደርግልሃለሁ።
እሺ።
እውነትስ ደህና አይደለችም?
አዎ ደህና አይደለችም።
ያው አንዳንዴ የሆርሞን ችግር ያጋጥማታል።
እና ታዲያ እያወጣት አንዳንዴ አዝናናት እንጂ ይደብራታል እኮ።
እሺ አባዬ።
አይዞህ፣ ይሄ ደግሞ ሊያጋጥም የሚችል ጉዳይ ነው።
እሺ።
እ?
እውነት።
አቤት።
ቆይ ምንድን ነው የሆንሽው?
ምንም አልሆንኩም። ምን ነው?
ደህናማ አይደለሽም።
ደህና ነኝ አልኩህ እኮ።
እውነቴ ደህና አይደለሽም።
ደህና ነኝ አልኩህ እኮ።
ቆይ ያጠፋው ጥፋት አለ?
የለም፣ ግን እሺ ብትለኝ እማዬ ጋር ትንሽ ሄጄ ብቆይ ደስ ይለኛል።
እንዴ ለምን?
እማዬ መንከባከብ እፈልጋለሁ። በጣም አዝናብኛለች። እስቲ ቅር ብትለኝ ትንሽ እሷ ጋር ሄጄ ብቆይ።
እሺ እኔስ?
አንተ ምን?
እኔ ለማን ነው ጥለሽኝ የምትሄጂው?
አንተ እኮ ብዙ ሰው አለ። እንደኔ ምስኪን ድሃ አይደለህም።
ምንድን ነው የምታወሪው?
የማወራው ነገር ግልጽ ነው ሚኪ።
ቆይ እኔ ነው እንደዚህ እየተናገርሽኝ ያለው?
ውሸት ተናገርኩ?
እውነቴ እኔ ሀብትም ንብረትም የለኝም። ያለሽኝ አንቺ ነሽ።
እኔ ደግሞ ምንም ነገር የለኝም።
እውነት ስልኩን አንሺው። ሊሊ፣ እኔ አንቺን ማማከር አልችልም።
አንተን ማስቸገር ፈልጌ እንኳን አይደለም።
ይገባኛል እኮ ግን እኔ ሰውን ማማከር አልችልም።
አባትህ ልታገናኘኝ ስለሆነ ደስ ብሎኛል።
ሄደሽ እኮ ልታናግሪው ትችያለሽ።
አባዬ ከሄደ በኋላ የማንም የሱ ጓደኞች ስልክ የለኝም። ደግሞ አላሰብኩትም።
እንዴት አታስቢውም? እኔን እንኳን አስበሽኝ አይደል እንዴ?
አንዳንዴ ለእድሜ እኩያ ስትነግረው እኮ ይቀላል።
Sorry፣ እኔ ጋር ምንም መፍትሄ የለም። ባይሆን አባቴን አገናኝሻለሁ።
እሺ አባትህን አገናኘኝ። በድጋሚ ስለጠየቅኩ በጣም ይቅርታ።
ችግር የለውም። አሁን የምሄድበት ቦታ አለ። ባይሆን ነገ አገናኝሻለሁ።
እሺ።
ሰላም ዋይ። ቁጭ በይ። አባዬ፣ ሊሊ እርዳታን ትፈልጋለች።
ምን ሆነች?
የገጠማትን ራሷ ትነግርሃለች።
ሊሊ ምን ነው? ምን ገጠመሽ?
ሚኪ ሊረዳኝ ስላልቻለ አንተን አገናኝ።
ሊሊ ሚስቴ እርጉዝ ናት። በዛ ላይ አሁን ላይ ስራ ይበልጥ መስራት አለብኝ። ያው እንደምታየው አባቴ አለ። ከኔ የተሻለ እሱ በደንብ ያማክርሻል።
እሺ አመሰግናለሁ ሚኪዬ። እሱን ካገኘውማ አንተን አላስቸግርም።
በቃ ልጅ ሰላም ዋሉ።
ለምን ትሄዳለህ? መክሰስ ነገር ብላ እንጂ።
አመሰግናለሁ። እውነት ትጠብቀኛለች።
ብራቮ የኔ ልጅ።
ከዚህ በኋላ አብረን ስናሴር ብንታይም እየተመከርኩ ነው የምንመስለው።
ስራሽ ፍሬ አፍርቷል። እውነት አኩርፋለች።
ኧረ እባክህ።
ሆርሞን ነው ብለን ሸውደነዋል። በዚሁ ቀጥይ።
በጣም ጥሩ፣ ጠንክረን እንቀጥላለን።
እውነቴ ቆይ ምንድን ነው የተፈጠረው? እንደሚሉት የሆርሞን ችግር ነው?
ምንም የተፈጠረ ነገር የለም።
አለ እውነቴ። ወይ ንገሪኝና እንፍታው። እውነቴ ቤቱ እኮ ዝም አለ። በጣም ያስፈራል።
ሰው ይቀየራል።
እና ተቀይሬያለሁ እያልሽኝ ነው?
ይቀየራሉ ማትላቸው ሰዎች ራሱ ይቀየራሉ።
እውነቴ የሆንሽውን ንገሪኝና እንፍታው። ቆይ በዚህ ሰዓት የማንነጋገር ከሆነ ማን ተው ተህ ይለናል?
ምንም የምንነጋገረው ነገር የለም። የምናገረውን ባልናገረውም ታውቀዋለህ።
አላውቀውም።
እሺ በገባ በወጣ ቁጥር አትነዝንዘኝ። አንድ ቀን ታውቀዋለህ።
አትነዝንዘኝ?
አዎ አትነዝንዘኝ።
የሚኪ አባት የምትለኝን በለኝና እኔ ልሂድ፣ እቸኩላለሁ።
ሽምግልና ልልክሽ ፈልጌ ነው።
ለማን?
ሚኪ ጋ ነዋ።
ከሚኪ ጋርማ ታረቃችሁ አይደል እንዴ?
ከልቡ ይቅር አላለኝም።
እና እኔ ምን ላድርግ ታዲያ?
እንደው አንድ ላይ ሆናችሁ ምሳ ልጋብዛችሁና እንደው እዛ ላይ ብንታረቅ ጥሩ ነው። አንቺን መቼም እምቢ አይልሽም ብዬ ነው።
እሺ እነግረዋለሁ።
አመሰግናለሁ። እንግዲህ
መልካም ቀን።
እንዴት ነሽ?
ደህና ነኝ።
አወቅሽኝ? እዛ ትምህርት ቤት?
አዎ አውቄሻለሁ።
እንዴት ነሽ? በእናትሽ።
ደህና ነኝ።
Class ምናምን?
እዚህ ሰፈር ምን ትሰሪያለሽ?
የሚኪ አባት ብታይ እንደ አባቴ ነው፣ ቀጥሮኝ ነው።
ጥሩ።
ምንድን ነው እንደዚህ ያረጀሽ የመሰልሽ? ራስሽን አትንከባከቢም እንዴ?
ከድሮም እኮ ፊቴ ላይ ብዙ ጊዜ መፍጀት አልወድም።
ኦ እውነትዬ፣ አይዞሽ። እኔም አለብሳቸው ልብሶች አሉ፣ አመጣልሻለሁ።
ያንቺን ትራፊ ማለት ነው?
No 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 no፣ አዲስ ናቸው።
ጥሩ፣ እኔ ልሂድ።
እሺ፣ ስላገኘሁሽ ደስ ብሎኛል። Bye።
ምንድን ነው?
እግርሽን ልጠብሽ።
ራሴ መታጠብ እችላለሁ።
እኔ ላጥብሽ ፈልጌ ነው።
እኔ ደግሞ አልፈልግም።
እውነቴ በእናትሽ ንገሪኝ፣ ምን ሆነሽ ነው?
ምንም አልሆንኩም አልኩህ እኮ።
ትታይዋለሽ እኮ ከእለት ወደ እለት እየባሰብሽ ነው።
አንተ አትጨነቅም።
ቆይ እንዴት አልጨነቅም?
እማዬ አንዴ ምን ብላኛለች መሰለህ? ዝቅ ብለው ከሚያዩሽ ጋር አብረሽ አትሁኚ።
አንቺ ራሱ ለገንዘብ የሰጠሽው ቦታ ልክ አይደለም። ዝቅ ብሎ ማየት፣ ከፍ ብሎ ማየት ምናምን።
እሱ መመጻደቅ ይባላል። እውነቱ አንተም ጋር አለ።
እኔ ጋር ያለውን እውነትማ ታውቂዋለሽ። ለገንዘብ ብዬ ብዙ ዋጋ ከፍያለሁ። ግን ደግሞ ንቄውና ትቼው ነው የወጣሁት። አሁንም ደግሞ አልመለስበትም።
ጥሩ። Hello። አቤት አቤት፣ የሚኪ እናት እንዴት ነሽ? አለሁ ደህና ነኝ። ደህና ነሽ? አረ ደህና ነኝ፣ ምንም አልሆንኩም። አይ እሱ ዝም ብሎ እኮ ነው የሚጨነቀው። የለም ቆይ ግን እሱ ምን ተፈጥሯል ብሎሽ ነው? እኔ ጋር ምንም ነገር የለም። እሺ አመሰግናለሁ። መልካም ቀን። Hello እማዬ፣ እንዴት ነሽ? ጤናሽስ? እማዬ መድኃኒትሽን ጨረስሽው? እማዬ ከፍቶኛል። ምክርሽን ብሰማ ጥሩ ነበር። ምንም አልሆንኩም፣ ግን አንቺ ጋር ውጪ እንዳልመጣ የሰራሁት ስህተት አንድ እርምጃ አላራምድ አለኝ። እማዬ ዛሬ ወጥተሻል? ልምጣ? እሺ እመጣለሁ።
የት ሄደሽ?
እናቴ ጋር።
አልነገርሽኝም።
አዎ አልነገርኩም።
ቆይ ልትነግሪኝ አይገባም ነበር? እውነት?
አንተ የፈለክበት ቦታ ስትሄድ እኔ ትነግረኛለህ?
አልገባኝም። ቆይ እኔ ማንን አግኝቼ ነው?
እሱን እኔ አላውቅም። እኔ ግን እናቴ ጋር ስሄድ አንተን አላስፈቅድህም።
ቆይ ምንድን ነው እያደረግሽ ያለው?
አንተ ራሱ ምንድን ነው እያደረግክ ያለው? ለምን ቤት ውስጥ ቁጭ ብለሽ አላልሽም? ለምን እናትሽን አገኘሽ ልትለኝ ነው?
ቆይ እሺ፣ ይቅርታ።
ጎበዝ ሜካኒክ ወጥተዋል አይደል?
አይደል?
እውነትስ እንዴት ናት? እንደዛው ነች?
ትንሽ ደህና አይደለችም። እሱ አሳስቦኛል።
እንዳታስብ፣ ሰላም ትሆናለች።
እሺ።
እኔ የምልህ ለምን የራስህ ጋራዥ አይኖርህም?
ይህንን ነገር ለመስማት ዝግጁ አይደለሁም አባዬ።
ንቃ እንጂ እስካሁን የሚያስፈልግን ያህል ብር ቢኖር ኖሮ እውነትም ባልዘጋችን።
ምን አገናኝቶት?
እንዴት አይገናኝም? ይገናኛል እንጂ። ብር ቢኖር ኖሮ ከከተማ ውጭ ሄዳችሁ አየር ቀይራችሁ አትመጡም ነበር?
እውነት በዚህ ሁኔታ የትም ብትሄድ ለውጥ የለውም።
አስቀይማት ቢሆን እንኳን እመነኝ፣ ቆንጆ እራት ጋብዛት አበባ ብትሰጣት ትረሳዋለች።
አንተ ፊልም ላይ ነህ።
ለሌለው ነው እባክህ ፊልም።
አሁንም እዛው አስተሳሰብ ውስጥ ነህ ማለት ነው።
እኔ እኮ ልስጥ ብያለሁ፣ አንተ ነህ እምቢ ያልከው።
ምንም ካንተ አልፈልግም።
ጥሩ አድርገሽ በጥብጠሻል። በዚሁ ቀጥይበት።
አዲስ ነገር አለ?
አኩርፋለች።
ባለፈው ድንገት አግኝቼ ልቧን ሰበርኳት።
ጎበዝ የኔ ጀግና። ለዛ ነዋ ፊት የነሳችው።
አሁን ያሰብኩት ደግሞ ትንሽ ከበድ ያለ ነው።
ራሷ ይሄን ልጅ መውለድ አልፈልግም የሚያስብል ቢሆን እንዴት ጥሩ ነው።
አይ ታረጓለች ብለህ ነው? ድሃ ወግ አጥባቂ ነው።
የሚገርም እኮ ነው። ርቧቸውን ላብላችሁ ሲባል ጠግበናል ይላሉ። ሚኪም እኮ እነሱን ሆኖ ቀረ።
ባህሪያቸው ተጋባበት።
ገንዘብ እያስፈለገው ልስጥ ስለው እምቢ ይለኛል።
እውነትም እኮ እነሱ ነው። ገረመኝ እኮ ሚስቴ ምናምን ሲል።
ሊሊ፣ አወዳደቅን ማሳመርን የመሰለ ነገር የለም።
እሱማ ልክ ነው።
እሱ ተው እያልኩት ገብቶ እኔ ስራ ፈትቼ ለሱ ሴራ መሸረብ ሆነ የኔ ስራ።
ተስፋ ካልቆረጥን ይስተካከላል።
አሁንማ ጥሩ ተስፋ አይቻለሁ። አባትሽን ተካሽልኝ እኮ። በይ ነይ አሁን ልሸኝሽ።
ትወጫለሽ?
የት?
Walk።
እኔ አልወጣም። ውጣ።
እኔ ግን ልውጣ ነው።
ውጣ።
አብረን ብንወጣ ይሻላል። እቤት ብቻሽን ምን ታደርጊያለሽ?
አልወጣም አልኩህ እኮ።
እውነቴ በዛ ላይ እኮ ለልጃችን በጣም ጥሩ ነው።
አትሰማኝም ነው?
እሺ መጣሁ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
እውነቴ እውነቴ ግን እኮ በፍጹም እጅሽ አንቺን አይመስልም። አንቺ እውነት